ከፋኖ አመራሮች መሃል አንዱ እንደሆነ የሚነገረውና የጎጃም ፋኖ የፖለቲካ ኃላፊ አቶ አስረስ ማረ ዳምጤ በትናንትናው ዕለት ለፋኖ እንቅስቃሴ ቅርበት ላላቸው ማህበራዊ ሚዲያዎች አነጋጋሪ ቃለመጠይቅ ሰጥቷል። በቃለመጠይቁም የፋኖ አመራሮች ከአሜሪካ፣ ካናዳና ብሪታንያ ከመሳሰሉ የምዕራባውያን ሀገር ዲፕሎማቶች ጋር በቀጥታ በስልክ እየተገናኙ መሆኑን ገልጿል። ከዲፕሎማቶቹ ባለፈ የሰብአዊ መብት ድርጅቶችና የረድኤት ተቋማት ከፋኖ ታጣቂ አመራሮች ጋር በስልክ እየተገናኙ መሆኑን ነው አቶ አስረስ ማረ ዳምጤ በቃለ መጠይቁ የገለጸው። ከሰሞኑ ለፋኖ ምክር ሀሳቦችን እየሰነዘረ ያለው ጀዋር መሐመድ በበኩሉ የፋኖ ታጣቂዎች ከመከላከያ ጀነራሎችና የጦር አመራሮች ጋር ቢመካከሩ የተሻለው እንደሆነ መናገሩ አሁንም እያነጋገረ ያለው ጉዳይ ሆኗል። ሰልፋችንን ካልሰማችሁ ሰይፋችንን እናነሳለን የሚለው ጩኸት ስጋ ለብሶ 4 ኪሎን የነቀነቀ ውጊያ ከጀመረ ድፍን 10 ወራት ተሻግሯል። አማራ የተጋረጠበትን የህልውና አደጋ ለመቀልበስ ነው ዱር ቤቴ ብለናል የሚሉት የፋኖ ታጣቂዎች ማዕከላዊን መንግስት በነፍጥ እንገረስሳለን ብለው ከተነሱም ወራት እንደ ዘበት አልፈዋል። በእነዚህ ጊዜያት ታዲያ የታዩ ክስተቶች ከክልሉ አልፎ የአገሪቱን መጻኢ ሁኔታ የሚወስኑም ሆነዋል። ብሔርተኝነቱ በጦዘበት ወቅት የተጀመረው የአማራው ጦርነት የአገሪቱን ህልውና ሳይቀር የነቀነቀ ነው ማለት ይቻላል። በዚህ ሳምንት ደግሞ የድርድር ሀሳቦች ጎልተው የተሰሙበት ሆኗል። ከባህር ዳር የሰላም ኮንፈረንስ ማግስት ግን ከሰላም ድምጾች ባለፈ የጦር አውርድ ድምጾች የጎሉበትም ሆኗል። ጎን ለጎንም የፋኖና የመከላከያ አመራሮች እየሰጧቸው ያሉ ቃለመጠይቆችና አስተያየቶች መነጋገሪያ ሆነዋል። የፋኖ አመራር አስረስ ማሬና ጀነራል ጌታቸው ጉዲና የሰጧቸው አስተያየቶችም ይጠቀሳሉ። ከአስረስ ማረ ዳምጤ እንጀምር። አስረስ ማረ ጊዮን ሚዲያ ለተባለ የዩቲዩብ ገጽ ጋር ዘለግ ያለ ቆይታ አድርጓል። ቃለመጠይቁ በበርካታ መረጃዎች የታጨቀ ሲሆን ፋኖ ያለበትንም ቁመና የሚያሳይ ነው እየተባለ ነው የሚገኘው። ባለፈው አንድ ዓመት ፋኖ በመሳሪያ አቅምና በፖለቲካ አድጓል ሲል ይናገራል አመራሩ። ከባባድና ዘመናዊ መሳሪያዎችን ፋኖ ታጥቋልም ያለ ሲሆን ምዕራባውያን ሀገራት እኛም በቀጥታ እያነጋገሩ መረጃ ከኛ እየወሰዱ ነው ብሏል። ከጥቂት ሳምንታት በፊት የአሜሪካ፣ የካናዳና የብሪታንያ የመሳሰሉ አምባሳደሮች ከፋኖ አመራሮች ጋር በቀጥታ የስልክ ልውውጥ አድርገው መረጃ ተቀብለዋልም ይላል የአመራሩ መረጃ። ከአምባሳደሮቹ ባለፈ የረድኤት ድርጅቶችና የሰብአዊ መብት ተቆርቋሪ ድርጅቶችም ከፋኖ አመራሮች ጋር በስልክ ተገናኝተዋል። ከድርጅቶቹ ጋር በተደረገው ልውውጥ ከተነሱ ጉዳዮች መካከልም ፋኖ በተቆጣጠራቸው አካባቢዎች የረድኤት አቅርቦት እንዲጀመርና ገለልተኛ የሰብአዊ መብት መርማሪ አካላት እንዲገቡ ፋኖ እንዲፈቅድና ከለላ እንዲሰጥ የሚለው ይገኝበታል ይላል አመራሩ። ፋኖ በዚህ ጉዳይ ላይ አዎንታዊ ምላሽ መስጠቱንም ነው የገለጸው። የፋኖ አመራሩ አስረስ ማረ ዳምጤ ይህንን ይበል እንጂ የፋኖ አመራሮች ከአሜሪካ፣ ከካናዳና ከብሪታንያ ዲፕሎማቶች ጋር በስልክ መወያየታቸውን የሚገልጽ ማረጋገጫ ከሀገራቱ በኩል እስካሁን ድረስ አልተሰጠም። ከሰሞኑ ከመከላከያ ሰራዊት መጽሔት ጋር ቆይታ ያደረጉት ጀነራል ጌታቸው ጉዲና በበኩላቸው የፋኖና የኦነግ ሸኔ ታጣቂዎችን የታሪካዊ ጠላቶቻችን ጉዳይ አስፈጻሚዎች ናቸው ሲሉ ከሰዋል። ጠላቶቻችን የመከላከያ ሰራዊት ዝግጁነትን አጠናክሮ የሀገር ሉዓላዊነትን የማስከበር ተልዕኮን በብቃት እንዳይወጣና በቀጠናው ጠንካራ ኃይል የመሆን እድል እንዳይፈጥር ይፈልጋሉ በማለትም ጀነራል ጌታቸው ከሰዋል። ጀነራሉ ለጥቀውም እነዚህ እዚህም እዚያም ግጭት እየፈጠሩ ሀገሪቱን የሚበጠብጡና ሰራዊቱን ሲወጉ የነበሩ ታጣቂ ኃይሎች የእነዚህ የታሪካዊ ጠላቶች ጉዳይ አስፈጻሚ ናቸው በማለት ከሰዋል። በተመሳሳይ ከዚህ ቀደም ፊልድ ማርሻል ብርሃኑ ጁላና ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመከላከያ መኮንኖች ፋኖና ሸኔን የታሪካዊ ጠላቶቻችን ጉዳይ አስፈጻሚዎች ናቸው በማለት ሲከሱ እንደነበር አይዘነጋም። ዘለግ ያለው የጀነራል ጌታቸው ጉዲና ቃለመጠይቅ ይቀጥልና የጥፋት ኃይሎች ሲሉ የፈረጇቸውን የአማራና የኦሮሚያ ክልል ታጣቂዎችን ሀገሪቱን ለማፈራረስ የውክልና ጦርነቶች አካሂደውብናል በማለት ከሷቸዋል። ይህ በጠጣር ኃይል የሚገለጸው በውጭ ጠላቶቻችን ስፖንሰር አድራጊነት በትጥቅ የተከፈተው ውጊያ ነው በማለትም ያክላሉ። ከዚህ በተጨማሪም ይላሉ ጀነራሉ በዲፕሎማሲው መስክ ከፍተኛ ዘመቻ ተካሂዶብናል ያሉ ሲሆን የኢትዮጵያን ስም በማጥፋት የተለያዩ የሐሰት ክሶችን በማቀነባበር ተቀባይነት እንዳናገኝና ድጋፍ እንዳይደረግልንም ዘመቻ ከፍተውብናል ሲሉ ነው የቀጠሉት። ስለሆነም ይላሉ ጀነራል ጌታቸው ጉዲና፣ ስለሆነም እነዚህን ጦርነቶች ተዋግተን ማሸነፍ ግዴታችን ሆኗል። የሀገር ህልውና ላይ ከውጭ ቦምብና መድፍ እስኪተኮስ መጠበቅ ያለብን አይመስለኝም። ዋናው መሳሪያ ዋናው እያገለገለ ያለው ይሄ የውስጥ የጥፋት ኃይል ነው በማለት የሁለቱን ታጣቂ ኃይሎች ወንጅለዋል። የመከላከያ ሰራዊቱን ዝግጁነት በተመለከተም በጦርነት ውስጥና ከጦርነት ጎን ለጎን ሰራዊቱ በአደረጃጀት የማዘመን የማድረግ አቅሙን የማሳደግ ስራዎች ተሰርተዋል ብለዋል።
የፋኖ አመራሮችና የመንግስት ኃይሎች አነጋጋሪ መልእክቶችን በአጀብ እያሰራጩ የክልሉ ውጊያ በሞርታርና ዙ 23 ታጅቦ ቀጥሏል። ታዲያ በውጊያው ንጹሃን ሰለባ እየሆኑ ስለመሆናቸው ነው መረጃዎች እየተሰራጩ ያሉት። ከቀናት በፊትም በጎጃም ይልማና ዴንሳ ከ12 በላይ ሰዎች በመንግስት የጸጥታ ኃይሎች መገደላቸውን የሚገልጽ መረጃ በአሻም ቴሌቪዥን በኩል ተሰራጭቷል። ከይልማና ዴንሳው ግድያ ባለፈ ከቀናት በፊት በተመሳሳይ በሰሜን ሸዋ ከ10 በላይ ንጹሃን መገደላቸው ነው እየተሰማው። በዘመናዊ መሳሪያዎች ከታጀበው የዩክሬኑ ጦርነት በላይ አስከፊ ነው የተባለለት የትግራዩ ጦርነት በሰላም ስምምነት ከተቋጨ በኋላ የክልል ልዩ ኃይሎችን ትጥቅ በማስፈታት ታኮ የተጀመረው የአማራው ግጭት ተባብሶ ቀጥሏል። የክልሉ ጦርነት አድማሱን ከማስፋቱና ከመባባሱ ባለፈም መልኩን እየቀየረ ነው። ኢትዮጵያ ወደ እርስ በርስ ጦርነት እንዲሁም ወደ መንግስት አልባነት እየተንደረደረች ነው የሚሉ ወገኖች ይህ ስጋት አሁን ከመቼውም ጊዜ በላይ መጨመሩንም እያወሱ ነው። ለዚህ ደግሞ በአማራ ክልል መንግስት ከፋኖ ታጣቂዎች ጋር እያደረገ ያለውን ጦርነት አንዱ ምልክት አድርገው የሚያስረዱ አሉ። በክልሉ ስላለው ጦርነት እንዲሁም በተለያዩ የአገሪቱ አካባቢዎች ያለው የሰላም መደፍረስ በአገሪቱ ላይ ሊፈጥር ስለሚችለው አደጋ የሚጠየቁ ተንታኞችም ሁኔታው ከቁጥጥር ውጭ ከመውጣቱ በፊት መንግስት ቆም ብሎ ማሰብ አለበት ይላሉ። የአማራ ክልል ከኦሮሚያ፣ ከአፋር፣ ከቤንሻንጉል ጉሙዝና ከትግራይ ክልሎች ጋር እንደሚዋሰን ከዚህ በተጨማሪም ከኤርትራና ከሱዳን ጋር የሚዋሰን በመሆኑ አሁን ያለውን ግጭት በሰላም መፍታት ካልተቻለ አገራዊና ቀጠናዊ ቀውስ ሊፈጥር ይችላልም ነው የሚሉት። በኢትዮጵያ በዋናነት የማዕከላዊን ፖለቲካ የሚዘውሩት የሶስቱ ብሔሮች ማለትም የአማራ፣ ኦሮሞና ትግራይ ብሔሮች የፖለቲካ ሊቃን ሚና ከፍተኛ መሆኑም ነው የሚወሳው። እስካሁን እንደታየው ከሆነ ደግሞ ከሶስቱ ወገኖች የወጡ ሊቃን አዎንታዊ ሳይሆን አሉታዊ የፖለቲካ ሚና መጫወታቸው እያጋደለ መምጣቱን ብዙዎችን ያስማማል። አገሪቱ የእርስ በርስ ጦርነትና የመበታተን አደጋ ተጋርጦባታል በሚባልበት በዚህ ወቅት የማዕከላዊን ፖለቲካ ለመግራት አቅምና ብቃቱ ኖሯቸው ወደ ዳር ያፈገፈጉ የሌሎች ብሔሮች የፖለቲካ ሊቃን በዝምታ መዋጣቸው ሊበቃ እንደሚገባ የሚጠቁሙ ድምጾችም እየተሰሙ ነው። የሶማሌ፣ የሲዳማ፣ የጉራጌ፣ የወላይታ፣ የሀዲያ፣ የከምባታ፣ የጋሞ፣ የጎፋ፣ የካፋ፣ የስልጤ፣ የጌዲዮና የሌሎችም ብሔር ብሔረሰቦች ልሂቃን በተቻለ መጠን ማዕከላዊ ፖለቲካ እንዲቀና የድርሻቸው እንዲወጡ ነው በርካቶች እየወተወቱ ያሉት። አንድ ዓመቱን ሊያስቆጥር ጥቂት ወራት የቀሩት የአማራው ወታደራዊ ግጭትም ማዕከላዊን መንግስት ክፉኛ እየፈተነው ስለመሆኑ ነው የሚወሳው። ጠቅላው እንኳን ሊጥሉን አይነቀንቁንም ቢሉም መሬት ላይ ያለው እውነታ ግን እንደዚህ አይመስልም። አንድ እዝ ሰንሰለት የለውም ተበታትኗል ተብሎ የሚተቸው ታጣቂ ቡድኑም ቢሆን ራሱን ወደ አንድ እዝ ለማምጣት እየሰራ ስለመሆኑ ነው በማህበራዊ ሚዲያ ላይ የሚያሰራጫቸው መረጃዎች የሚያሳዩት። አድማሱን ወደ እርስ በርስ ጦርነት ካሻገረ የአገሪቱን ሕልውና ሊፈትን ይችላል የሚባለው ይኸው የክልሉ ግጭት ከቅርብ ጊዜ ወዲህ በዓለም አቀፉ ማህበረሰብ ዘንድም ትኩረት እያገኘ መጥቷል። ለዚህም እንደ ምክንያት የሚጠቀሰው ጦርነቱ ከመቼውም ጊዜ በላይ ለአገሪቱም ሆነ ለቀጠናው ከባድ አደጋ በመደቀኑ ሲሆን ከዚህ ባለፈም የክልሉ ሰላማዊ ሕዝብ ላይ እየወረደ ያለው መዓት አስከፊ በመሆኑ እንደሆነ ነው አስተያየት ሰጪዎች በመግለጽ ላይ የሚገኙት።